ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ ሰሞኑን በጣም የሚያሳዝን፣ አንገት የሚያስደፋ፣ ልብ የሚሰብር፣ እውነት በየቤቱ ያላለቀሰ ሰው አለ ብዬ እኔ አላስብም። ስለ እውነት ለመናገር በጣም አሳዛኝ ነገር አይተናል ማለት ነው። የሴት ልጅ መደፈር፣ የሴት ልጅ ጥቃት አዲስ ሆኖ አይደለም። በእሷ በፌቨን ላይ የተከሰተው ግን እጅግ በጣም ያሳዝናል። ምክንያቱም ሶስት ሞት ነው የሞተችው። በመጀመሪያ ደረጃ ደፍሯት እንደዛ ተጫውቶባት፣ ከዛም በኋላ አፏ ውስጥ አሸዋ ጨምሮ እንዲህ በምላጭ ተልትሏት ብዙ ተግባር ፈጽሞባታል ማለት ነው። መደፈር ብቻውን ቢሆን ተደፍራለች፣ መግደል ብቻውን ቢሆን ሞታለች። ግን ብዙ አጸያፊ ማለት አንድ ተግባር ብቻ አይደለም። እና እውነት ለመናገር እኔ በቲክቶክ ቪዲዮዎችን ባየ ቁጥር እንዲህ እንዳነባውኝ 3 ቀንና 4 ቀን ቆይቻለሁ። እና እንዲሁ ደግሞ ድምጽ መሆናችን ቢቀጥል፣ በጣም እይታ ያለን ልጆች፣ ትንሽም እይታ ያለን ሰዎች፣ ምክንያቱም እኛ በጣም ተጽዕኖ ስንፈጥር የሆነ ነገር መፍጠር እንችላለን እና እንደዛ ድምጽ መሆናችንን እንቀጥል ለማለት እፈልጋለሁ ማለት ነው። ባላችሁት አቅም በጣም ትላልቅ ዩቱበሮች፣ ትላልቅ ቲክቶከሮች እናንተ ትልቅ አስተዋጽኦ ማድረግ ትችላላችሁ፣ ትልቅ ስራ መስራት ትችላላችሁ። እና እባካችሁን እባካችሁን ቀጥሉ ቀጥሉ ለማለት እፈልጋለሁ። እንግዲህ ረዥም ጊዜ ሆኖኛል ስለ ሀሜት ወይ ደግሞ የሆነ የተሰማኝን ነገር ከመናገር ራሴን በጣም እየቆጠብኩ ነበረ እና ዛሬ ግን አልቻልኩም። ሩታና አብርሽ ስለ እነሱ አንዳንድ ነገር ለማለት ፈልጋለሁ ማለት ነው። By the way idea እንኳን ሲጠፋብን በወር አንዴ መምጣቱ ይሻላል። የማይሆን ነገር እየሰራን አድማጮቻችንን ለእነሱ ያለንን ክብር ከምናሳጣ ምንም ቪዲዮ ሳንሰራ መቆየቱ ነው እኔ እንደ ምርጫ አድርጌ የምወስደው ማለት ነው። እና ምን ለማለት ፈልጌ ነው፣ ትላንት ተጣብቆ የነበሩ ልጆች ወይ ደግሞ ያላንተ ያላንቺ ስባባሉ የነበሩ ልጆች በአንዴ ማለት ምንም ነገር ሳይላላ እንደ መበጠስ ማለት ነው የእነሱ ፍቅር። እና በአንድ ቤት ውስጥ መኖር፣ አብሮ መተኛት፣ አርግዛለች አላረገዘችም እየተባለ እንደ ትዳር አብሮ እየተኖረ ማለት ምንድን ነው እያስተማራችሁ ያላችሁት? ማለት አንድ ሰው ካለው ወይ ደግሞ አንድ ሰው ወንድ ስለሆነ ብቻ እዚች ጋር ሌላ ሴት አስቀምጦ በአንድ በመጣላት ወይ ደግሞ በአንድ ቅሬታ ወዲያውኑ በአንድ ሰከንድ ውስጥ በአንድ ቀን ውስጥ ሌላ ህይወት መቀጠል ይችላል? አይችልም። መጀመሪያ ያልተዘጋጀ ህይወት ከሌለ በጭራሽ መቀጠል አይችልም። እና በጣም ብዙ prank ኦችን ሰርታችኋል። በጣም ብዙ የሚያስደምሙ ስራዎችን ትሰራላችሁ። የእናንተን ቪዲዮ እንዴት አድርጌ እኔ እንደምወስድ ታውቃላችሁ? አንድ በጣም ደስ የሚል የፍቅር ታሪክ ያለው ድራማ አድርጌ ነው የምወስዳችሁ ማለት ነው። ምክንያቱም የምትቀርጹበት ቦታ ያምራል፣ አቀራረጻችሁ ያምራል፣ አለባበሳችሁ ያምራል፣ የፍቅር አሰጣጣችሁ ያምራል። ያ ማለት ከድራማ አይተናነስም። ከዚህ የሆነ የምማረው ነገር አለ። ፍቅር እንዲህ ሆኖ መቀጠል ይችላል፣ እንደዚህ ሆኖ መኖር ይችላል። ያ ቤተሰብ አይቻልም ብሎም እንኳን አንድ ሴትና ወንድ ከተዋደዱ የሆነ ቦታ መድረስ ይችላሉ ተብሎ የሆነ ከእናንተ የሚቀሰም ወይ ደግሞ ጥሩ part ነበረው። ነገር ግን ከሶስት ቪዲዮ በፊት ስትሰሩ የነበራችሁ ፍቅር በፍቅር በቃ ያለ ሩታ መተንፈስ አልችልም፣ ያለ አብርሽ መተንፈስ አልችልም እየተባለ ወዲያውኑ ከየት ወዴት ነው? አንተም ጽጌ ጋር ዘለ፣ እሷም ደግሞ ዘላ ሌላ ወንድ ጋር አይሆንም ማለት ፍቅር እንዳልሆነ እናውቃለን። ነገር ግን የዚህን ያክል በዚህ መልኩ እኛን አድማጮችን ባታታልሉ የተሻለ ነው ለማለት እፈልጋለሁ። ያ ማለት አንተ ጽጌ ጋር ስትሄድ በአንተ ንዴት አንደኛ ጊዜ ለራሷ መስጠት ነበረባት። ሁለተኛ ነገር ደግሞ ማሰብ ነበረባት። ሶስተኛ ነገር ደግሞ አብርሽ ዛሬ ፍቅረኛ ቢይዝ አንድ ቀን በመሀሉ ላይ እሷም ደግሞ ነገ ሌላ ፍቅረኛ አመጣች ማለት የማይሆን የማይታሰብ ነው። እና አንዳንዴ የምንሰራቸውን ስራዎች በእኛ ልክ ማሰብ ብቻ ሳይሆን ሌሎች ሰዎችስ ምን ያስባሉ፣ ሌሎች ሰዎችስ በዚህ ቦታ ምን ይላሉ የምለውን at least እኔ ማሰብ ባልችል ለሌሎች ሰዎች ወይ ደግሞ የቅርቤ ለምላቸው ጓደኞቼ ሀሳቤን share አድርጌ እንደዚህ አይነት ቪዲዮ ልሰራ አስቤያለሁ እና ምን ትላለህ ምን ትያለሽ ቢባል ጥሩ ነው። ምክንያቱም ጓደኛ መስታወት ነውና አይ እንዲህ ስታደርጉ እኮ እዚህ ጋር እንዲህ እንዲህ ልነቃባችሁ ይችላል ልትባሉ ትችላላችሁ። እና ስለ እውነት ለመናገር በጣም ማለት ደስ እያለኝ ነበር ቪዲዮአችሁ ማየው። እና ሰሞኑን የሰራችሁት ቪዲዮ ግን still እስካሁን ያየናቸው ቪዲዮዎች ሁሉም ውሸት እንደሆነ ነው። ማለት ህይወት ድራማ እንደነበረች ነው። ምንድን ነው ማለት ከእናንተ አዲስ ትዳር የሚጀምሩ ወይም ደግሞ ጎጆ የሚወጡ ሰዎችን በአንዴ ከዚህ ወጥተሽ እዚህ ጋር ጠብ ብለሽ መዝለል ወይ ደግሞ መቆም ትችያለሽ ብላችሁ እንደማስተማር ማለት ነው። እና prank ሊሆን ይችላል መጨረሻው፣ ግን prank ም ቢሆን የሆነ አስተማሪነቱ እስከዚህ ሆኖ ስለታየኝ ነው። እኔ ከዚህም በላይ ምንም የሚያስተምር ነገር የለም። እንዲሁ እንደዋዛ እኛ ስንቱን ውጣ ውረድ አልፈን ነው ዛሬ ትዳርን ይዘን 10 ዓመት ወይ ደግሞ 9 ዓመት ከዛም በላይ የምንኖር ሴት እህቶች ወይ ደግሞ ሌሎችም ማለት ነው። ትዳር በጣም ብዙ challenge አለው፣ ይከብዳል። የዛኑን ያክል ደግሞ ጣዕም አለው። ምክንያቱም በዛ challenge ውስጥ የምናሳልፋቸው እያንዳንዷ ቀኖች፣ የምንከፍላቸው እያንዳንዷ ቀኖች ፍሬ አላቸው። ፍሬ እያፈራን ስለሆነ የምናልፈው ይጣፍጣል፣ ደስ ይላል። በቃ ማለት የችግር ሰዓት አንድ ላይ በማሳለፍ፣ ያለን ጊዜ አንድ ላይ በማሳለፍ ብዙ ነገሮች አሉና እናንተ መጀመሪያ በሰራችሁት ለምሳሌ የሩታ ቤተሰቦች እንዳልተስማሙ በሰራችሁ ጊዜ የብዙዎቻችን ቤተሰቦች ትዳርን ስንገባ ምን ያክል ዝግጁ ነሽ፣ ነገ ለቀሽ እንዳትወጪ ምናምን ምናምን፣ ከዛ አንጻር ብዙ ነገር ያስቡልናሉ፣ ብዙ ነገር ይመክሩናሉ። አልፎም ደግሞ አይቻልም ይሄ ነገር ላንቺ አይሆንም ይላሉ። ምክንያቱም በራሳቸው በኩል ጥሩ ምርጫ ወይ ደግሞ ጥሩ ትዳር ሊያመጡልን ስለሚፈልጉ ማለት ነው። እና ይሄ ነው የተሰማኝ ሀሳብ። እና ጥሩ የመስራት ችሎታ አላችሁ፣ ጥሩ ድራማ መስራት ትችላላችሁ፣ ጥሩ prank መስራት ትችላላችሁ። ግን በዚህ ልክ ደግሞ ትዳር ላይ ፍቅር ላይ ባይቀለድ ባይ ስለሆንኩ ነው። ይሄ የራሴ ሀሳብ ነው፣ ማንንም ሰው ሳልወክል ማለት ነው። I know ቪዲዮን እንደማታዩ አውቃለሁ። ነገር ግን በእኔ ሀሳብ ምናልባት የምስማማ አንድ ሰው ካገኘው ወይ ደግሞ እኔ ባሰብኩት መልኩ ያሰበ ሰው ሊኖር ይችላል ብዬ ስለማስብ ነው። ፀጉሬ አርጅቷል። ለማንኛውም በስመ አብ መፍታት አለብኝ። ለቀጣይ ቪዲዮ ፈትቼ እመጣለሁ። እና ውድ ጓደኞቼ የዛሬ ቪዲዮ ይሄን ይመስላል። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። እና ሩታና አብርሽ ወደ ራሳችሁ ተመለሱ፣ አትጃጃሉ፣ አትሞላቀቁብን ማለት ነው። እና የዩቲዩብ ብር በእርግጥ በጣም ህይወታችሁን ቀይሯል፣ ደስ ይላል። ሁላችንም እንደዚህ ሰርተን ብናገኝ ደስ ይለናል። ነገር ግን የምንሰራባቸው ሀሳቦች ወይ ደግሞ idea ዎች በዚህ መልኩ በፍቅር ባይሆን ባይነኝና ብዙ ነገር መስራት ትችላላችሁ። ምንም ነገር ሰርታችሁ ብትለቁ አድማጭ ስላላችሁ፣ ተሰሚነት ስላላችሁ ከዚህ ወጣ ብላችሁ አስተማሪ ነው ወይ ደግሞ ጥሩ ነው የምትሉትን ሌላ idea ብትሰሩልን ባይነኝ። ምክንያቱም ሰዎችን በመርዳት የሆነ አንድ ሴት ብትረዱ በጣም ለዓለም ስለሚደርስ 100,000 ሰው ቢያይ ወይ ደግሞ 50,000 ሰው ቢያይ ያ አንድ ሰው ሊረዳ ይችላል ማለት ነው ያን ቪዲዮ። እና ሀሳብ ይሄን ይመስላል። የልጃችን ኤቨንን ሀሳብ እንግዲህ share ማድረጋችሁን አትርሱ፣ ቪዲዮ መስራታችሁን አትርሱ። እባካችሁን እባካችሁን ሰውየው በአደባባይ ወጥቶ እቃው ተቆርጦ እስኪሰቀልልን ስለ እውነት ለመናገር ሁላችንም የቻልነውን ያክል እንጮላለው። ምክንያቱም ፍትህ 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 ብንል ለ3 ቀን ለ2 ቀን ነው። ከዛም በኋላ ሁሉም ነገር ይሸፋፈናል፣ ሁሉም ነገር ይረሳል። መጀመሪያ ቀን ፍትህ እንዳልነው ዛሬ ዛሬ በዚች ቀን ራሱ ተመሳሳይ አይደለም እያልን ያለ ነው። እና እባካችን እባካችሁ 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 more ተሰሚነት ያላችሁ እህቶቼ ወንድሞቼ ቀጥሉ ፍትህ ማለታችሁን፣ እኛም ደግሞ የአቅማችን የምንችለውን እናደርጋለን ማለት ነው። ለፌቨን እናት እንግዲህ መጽናናቱን እመኝልሻለሁ። ጠንክሪ፣ በርቺ ልልሽ እፈልጋለሁ። ግን በጣም አልቅሻለሁ። እውነት ካሜራ ደቅኜ እንደሌላው ባላለቅስም በጣም ነው ያለቀስኩት። በእውነት በጣም ብዙ አስፈሪ፣ ብዙ አሳዛኝ፣ ብዙ ሰዎች ሞቶ ብዙ ነገር አይተናል። ግን የእሷ ያንገበግባል፣ በቃ ያንገበግባል። ምክንያቱም የደረሰባት ግፍ ግፍ ብቻ ሳይሆን የግፍ ግፍ ነው የደረሰባት እና ምንም በማታውቀው ሕፃን ላይ። እና እባካችሁን እባካችሁን ሌሎቻችሁ ደግሞ ዘመድ ጋ ወንድም እህት ምናምን ጋ ሴት ልጆቻችሁን አስቀምጣችሁ የሄዳችሁ እህቶቼ በስደት ያላችሁ እባካችሁን ነገሮቹን በደንብ ለማጥናት ሞክሩ። ማለቴ ልጆቻችሁን በምን አይነት ሁኔታ ላይ እንዳሉ በጣም አይናችሁን ከፍታችሁ ለማየት ወይ ደግሞ ለመጠበቅ ሞክሩ። የምጠብቀው የሰማይ አምላክ እግዚአብሔር ነው። ከፈጣሪ በታች ግን በቻልነው አቅም ዛሬ እያንዳንዱን ቤት የሚያንኳኳ ችግር ወይ ደግሞ ይሄ በሽታ ልበለው በቃ እኔ ይሄ የወንዶች ሁሉንም ወንዶች አይወክልም በጭራሽ። አልፎ አልፎ ያሉት ወንዶች በሽታ እያንዳንዳችን ቤታችን እንዳይገባ ዋጋ መክፈል አለብን። መጠርጠር መቻል አለብን። ወንድሞቻችንን መጠርጠር መቻል አለብን። አባትን መጠርጠር መቻል አለብን። አይናችንን በጣም ከፍተን ትኩረት መስጠት መቻል አለብን። እኛ ሴቶች በየቤታችን ያሉትን ነገሮች የሆነ የሚያስጠረጥር ነገር ትንሽዬ ትንሽዬ ጥርጥር ካላችሁ በጣም ያን ነገር ትኩረት ሰጥታችሁ ልትሰሩበት ይገባል ብዬ አምናለሁ። ምክንያቱም ብዙ የተደበቁ ፌቨኖች በየቤቱ ስላሉ ማለት ነው። ብዙ አሁን እሷ ከወጣች በኋላ በጣም ብዙ እህቶች አሉ። ከአንድ ወር ከ15 ቀን በፊት የተደፈረች ወጥታለች። ብዙ ብዙ ነገሮች ስላሉ እባካችሁን እባካችሁን ወንዶች ደግሞ እኔ አላቅም ብቻ ምን እንደምል፣ ምክንያቱም የትኛውንም ወንድ አይወክልም። ውሻ በምሎ ሊያዘው እና እንደዚህ አይነት ሰፈር ላይ ያላችሁ ውሾች እባካችሁን የእናንተን ብጤ አታጡም። የሴት መጥፎም እኮ አለች፣ የሴት ዱርዬም እኮ አለች። እና እባካችሁን at least at least እኩያችሁን ፈልጉ። የሚያቀዘቅዛችሁ የሚያበርዳችሁ ነገር እንኳን ብታጡ እኩያችሁን ፈልጉ። እባካችሁን ገደብ ግዙ፣ ጸልዩ፣ ወደ ራሳችሁ ተመለሱ። ይሄ ስሜት ሳይሆን የሆነ ሴጣናዊ ነገር ተላብሳችሁ ነው ምድር ላይ ያላችሁና አልፎ አልፎ የትኛውንም ዘር የትኛውንም ዘር አይወክልም። By the way አማራ ምናምን ምናምን አንዳንድ ቪዲዮዎች ቲክቶክ ላይ እያየው ስለሆነ ነው እንጂ never የትኛውንም ዘር አይወክልም፣ የትኛውንም ሰውም አይወክልም፣ የትኛውንም ወንድ አይወክልም። እንደዚህ አይነት ወንድ ማለት ነው። እና ውድ ጓደኞቼ አበዛውባችሁ፣ በጣም ይቅርታ። Like share ማድረጋችሁን አትርሱ። በያላችሁበት ሰላም ቆዩልኝ። አመሰግናለሁ። Bye bye።